بسم الله الرحمن الرحيم، الحمد لله رب العالمين። ውድ የጡባ ቲዩብ ተከታታዮች ሰላም፣ እንዴት ናችሁ? እነሆ ዛሬ በአላህ ተባረከ ወተዓላ ፈቃድ የታላቁ ነቢይ ሙሳ ዓለይሂ ሰላም ታሪክ የመጨረሻ ክፍልና እንደዚሁም በሙሳ ዓለይሂ ሰላም ታሪክ የምንማራቸውን ያገኘናቸውን እውቀቶች ጠቅለል ባለ ሁኔታ ለማንሳት ለማስታወስ እሞክራለሁ። የሙሳ ዓለይሂ ሰላም ታሪክ በታላቁ ቅዱስ ቁርአን ውስጥ ከተነገሩ ታላላቅ ታሪኮች ውስጥ አንዱ ነው። የሙሳ ዓለይሂ ሰላም ታሪክ በቁርአን ውስጥ እጅግ በጣም በተደጋጋሚ በብዙ ሱራዎች ውስጥ እጅግ በጣም ወሳኝና አስተማሪ በመሆኑ የተነሳ አላህ ተባረከ ወተዓላ በተደጋጋሚ አውስቶልናል። ከሙሳ ዓለይሂ ሰላም ታሪክ እጅግ በጣም ብዙ ትምህርቶችን የምናገኝ የምናውቅ ቢሆንም ዋና ዋናዎቹ ግን የሚከተሉት ናቸው። አንደኛ፣ አተወኩሉ ዐለላህ። የሙሳ ዓለይሂ ሰላም ታሪክ ገና ከውልደታቸው ጀምሮ ያለው ክስተት ታላቅ የሆነን በአላህ ተባረከ ወተዓላ ላይ የመመካትና የመደገፍን ጥግ ያስተምረናል። ገና እንደተወለደ በባህር ላይ እንዲጣል ሲወሰንና እናቱም የተባለችውን በመፈጸም የጌታዋን ቃል ኪዳን በመጠባበቅ ብሎም በመጨረሻም የጌታዋን ቃል ኪዳን እውን ሆኖ ማግኘት ያስቻላት የሆነውን ታላቅ ተወኩል ያስተምረናል። ሁለተኛ፣ አልኢብትላኡ ወሰብር። ሙሳ ዓለይሂ ሰላም ታላቅ የሆነን ኃላፊነትና አማናን በመሸከም የእስራኤል ልጆችን ወደ አምላካቸው በመጣራትና ፊርዓውንንም ለማስለም ሙሉ የሆነ ልፋትና እንግልትን ተቋቁመው የተላኩበትን መልእክት ከእስራኤል ልጆችም ሆነ ከፊርዓውን በኩል በሚደርስባቸው ፈተናና ግፍ ሳይበገሩ መልእክታቸውን ከግብ በማድረስ ፈተናና እንግልት ከእምነት ክፍል መሆኑን በችግርና በፈተና ጊዜም በትዕግስት ማለፍ መቻሉና ሰብር የፈረጃ ቁልፍ መሆኑን ያስተምረናል። ሶስተኛ፣ አህምየቱ ዳዕወቲ ኢለላሂ ቢልሕክማ። ሙሳ ዓለይሂ ሰላም አላህ ተባረከ ወተዓላ እንዳዘዛቸው ፊርዓውንን በጥበብና ልስላሴ በተሞላበት የዳዕዋ ስልት በመጣራት በትዕግስት በመልካም ንግግር ሰዎችን ወደ እስልምና መጣራት እንዳለብን ትልቁንና አብዛኞቻችን ያጣነውን ሰዎችን በመልካም የመጣራት ባህሪ እጅጉን እንድናጎለብትና እንድንጠቀምበት የሚያበረታታ ታላቅ ትምህርትን ያስተምረናል። አራተኛ፣ አልኢማን ቢቁወቲላህ ወነስርህ። የእስራኤል ልጆች እየሸሹና እያመለጡ ከኋላቸው ፊርዓውንና ወታደሮቹ እየተከተሏቸው ከፊት ለፊታቸው ደግሞ ባህር ባገዳቸው ሰዓት ማምለጥ እንደማይችሉና ምንም መፍትሄ ሆነ ረዳት እንደሌላቸው በማሰብ ኢና ለሙድረኩን፣ እኛ ይደረስብናል፣ መሄጃ የለንም በማለት ተስፋ በመቁረጥ ይህንን ሲናገሩ ሙሳ ዓለይሂ ሰላም በአላህ ቻይነትና አማኝ አካላቶችን እንደሚረዳ እርግጠኛ ነበሩና ከላ ኢነ መዕየ ረቢ ሰየህዲን፣ ይህንን እኛ መሄጃ መሸሻ የለንም እያላችሁ የምትሉትን ንግግራችሁን አቁሙ፣ ጌታዬ ከኔ ጋር ነው ይረዳኛል በማለት በአላህ ችሎታና ረዳትነት ላይ ታላቅ የሆነ እምነታቸውን በመግለጽ የእምነታቸውንም ጥግ አላህ በችሎታው በረዳትነቱም ነጃ ሲያወጣቸው መግለጽና መታየት መቻሉ በአላህ ችሎታና ምንም ፈተና ቢያጋጥመንም አላህ እንደሚረዳን ማወቅ እንዳለብንና እምነታችንን እንድናጠነክር ያስተምረናል። አምስተኛ፣ አልዐድሉ ወዐደሙ ዙልሚ።
አላህ ተባረከ ወተዓላ ፍትሃዊ መሆኑንና በዳይ አለመሆኑን በዚህ ታሪክ ውስጥ አይተናል። ፊርዓውን እጅጉን በራሱ ላይ ድንበር ያለፈና የእስራኤል ልጆችን የሚበድል ግፈኛ እንደነበር አይተናል። አላህ በመጨረሻም ፊርዓውንን የሚገባውን ቅጣት በመቅጣት የእስራኤል ልጆችን ነፃ በማውጣት ለሁሉም የሚገባውን በመስጠት ፍትሃዊና በዳይ አለመሆኑን አስተምሮናል። ስድስተኛ፣ አተዓሉሙ ሚነል አኽጣእ። ከሙሳ ዓለይሂ ሰላም ታሪክ የምንማራቸው ከሆኑት ታላላቅ ትምህርቶች ውስጥ ከስህተትና ከጥፋቶች መማርና መመለስን ነው። ሳያስበው በስህተት ሰውን በገደለ ሰዓት በመጸጸት ወደ ጌታው በመመለስ ከስህተቱ መማር እኛም ይህንን ባህሪ እንድንላበስና እንድንገለገልበት ያስተምረናል። ሰባተኛ፣ አህምየቱ ተዓውኒ ወልዐመሉ ልጀማዒ። የመተጋገዝና በጋራ የመስራትን አስፈላጊነት ከሙሳ ዓለይሂ ሰላም ታሪክ በሰፊው እንማራለን። ይሄውም ሙሳ ዓለይሂ ሰላም ወንድማቸው ሃሩን ዓለይሂ ሰላም የዚህ የታላቅ ስራና ኃላፊነት አጋራቸው እንዲሆን ጌታቸውን በመማፀን ለዚህ ታላቅ ዓላማ ለመተጋገዝና በጋራ ለመስራት ጥረት ማድረጋቸው ለተለያዩ መልካም ስራዎች ከጓደኛ፣ ከወንድም፣ ከሰው ጋር ተጣምሮ አብሮ የመስራትና የመረዳዳት ጉዳይ እጅግ በጣም አስፈላጊ መሆኑን ያስተምረናል። ስምንተኛ፣ አልኢብትላዑ ፉርሰቱን ሊተጠውር። ሙሳ ዓለይሂ ሰላም ከሀገራቸው ሸሽተው መውጣታቸው፣ መንገድ ላይ ሲያጋጥማቸው የነበረ ፈተና፣ ከሹዓይብ ዓለይሂ ሰላም ጋር መገናኘታቸው ለበኋላው እጅጉን የማደጊያና የመዘመኛም ዘመንና የእድገታቸው ምንጭና ድንቅ ቅን አጋጣሚ ነበር። ስለሆነም ፈተናዎች የማደጊያና የመለወጫ አጋጣሚ መሆናቸውን በታላቁ ያስተምረናል። ዘጠነኛ፣ ዶሩረቱ ሶብሪ መዐል ቀውም። የሰው ልጅ ከብዙ አካላቶች ጋር ሲሆንና መሪና ኃላፊ ሲሆን ከሰዎች በኩል የሚመጡ የሆኑ ማንኛቸውም አስከፊና ምቾት የማይሰጡ ነገራቶችን በትዕግስት ማለፍ እንዳለበት ሙሳ ዓለይሂ ሰላም ከእስራኤል ልጆች የንግግርና የተግባር አዛ እንደዚሁም ደግሞ ከፊርዓውን በኩል ለሚደርስበት ታላቅ የሆነ እንግልት ታላቅ የሆነ ሶብርን በመላበስና በማንጸባረቅ ኃላፊነት ያለበትና መሪ የሆነ አካል እጅጉን መታገስ እንዳለበት ያስተምረናል። 10ኛ፣ አተውሒዱ አሳሱ ሪሳላ። የሙሳ ዓለይሂ ሰላም ጥሪ አላህን በብቸኝነት ወደ ማምለክ ነበር። ይህ ጥሪ የነቢያቶች ሁሉ መንገድም መሆኑን አውቀንና ተገንዝበን ተውሒድ የአላህ የመጀመሪያውና ዋነኛው መልእክት መሆኑን አውቀን ማስቀደም ያለብንን ነገር በመጠቆም ትልቅ ትልቅ ግንዛቤና እውቀትን ያስጨብጠናል። ውድ የጡባ ቲዩብ ተከታታዮች፣ ከዚህ ታሪክ ተምረው ከተጠቀሙበትና ሕይወታቸው ላይ መልካሙን ከተገበሩት ባሮች ያደርገን ዘንድ አምላኬን እማጸነዋለሁ። ቻናላችንን subscribe፣ like፣ share፣ comment ማድረጉን አይዘንጉ። ዳግም እስክንገናኝ والسلام عليكم ورحمة الله وبركاته።